ሰላም ጤና ይስጥልኝ ተከታዮች፣ ቤኪ ነኝ። ዛሬ ይዤላችሁ የመጣሁት የሁሉንም የ Lifestar SD receiver ኦች በሶፍትዌር ምክንያት ቢበላሹብን እንዴት በቀላሉ ማስነሳት እንችላለን፣ ማስተካከል እንችላለን የሚለውን ነው ማሳያችሁ። ይሄን ለማድረግ የሚያስፈልገን ነገር የ receiver ኡ ማስነሻ ሶፍትዌር፣ የ receiver ኡ loader፣ ኮምፒውተር፣ RS 232 ኬብል እና የተበላሸብን receiver ያስፈልጋል ማለት ነው። ሁሉንም በስነ ስርዓት ከሰካካን በኋላ ወደ step ኦቹ እንሄዳለን ማለት ነው። RS 232 ኬብል ማለት ይኸው በምስሉ ላይ የምታዩት ኬብል ማለት ነው። በምስሉ ላይ የምታዩት cable RS 232 ኬብል ይባላል። ይህን ኬብል እኔ ጋር ማግኘት ትችላላችሁ ከሌላችሁ። እና ይሄ ደግሞ የምታዩት All Lifestar receiver loader ይላል። Loader ማለት ኮምፒውተር ላይ የሚጫን application ማለት ነው። እና loader ውስጥ ስትገቡ ደግሞ ማስነሻ ሶፍትዌሮችም እዛው ማግኘት ትችላላችሁ ማለት ነው። አብሬ አካታቻችኋለሁ ማለት ነው እዚህ application ላይ። እና ይህን extract አደርገዋለሁ። ይህንን ማስነሻ ሶፍትዌሮችን ምናምን loader ኦቹን ኢትዮ ዲሽ አንድ ቁጥር ብላችሁ search ብታደርጉ ወይም ደግሞ ቴሌግራም ላይ ወይም Lifestar ኢትዮጵያ bot ብላችሁ search ብታደርጉ እዛ ላይ ማግኘት ትችላላችሁ ማለት ነው። የሁሉንም የ Lifestar receiver loader እና ማስነሻ ሶፍትዌር ማለት ነው። ስለዚህ ይሄን ከፍተዋለሁ። Application ኑን ከከፈትኩት በኋላ ለምሳሌ ይሄ ነው all የ SD ዎች loader ይሄ ነው። LS all SD loader ይላል። ይሄኛውን ከፍተዋለሁ። ከከፈትኩት በኋላ ሶስት አይነት SD receiver ኦች አሉ የ Lifestar ማለት ነው። ይሄ Lifestar new SD የሚለው መጨረሻ ላይ ያለው አሁን በገበያ ላይ እየተሸጠ ያለ SD receiver ማለት ነው። Lifestar new SD ደግሞ ማለት በመሀል የመጣ ነው፣ በመካከል ላይ የመጣ ነው። ይሄኛው ደግሞ Lifestar old SD ማለት የመጀመሪያ የ Lifestar SD receiver ማለት ነው። ልዩነቱን ካላወቃችሁት የመጀመሪያውን ትጭኑታላችሁ፣ እምቢ ካላችሁ የሁለተኛውን፣ እምቢ ካላችሁ ደግሞ የሶስተኛውን old የሚለውን ትጭኑታላችሁ ማለት ነው። እና ይሄ አሁን loader ውስጥ ነው ያለው ሶፍትዌሩ ማለት ነው። ከዛ ወደ desktop ላይ አስቀምጠዋለሁ ማለት ነው። ወይም ደግሞ ኮፒ እለዋለሁ። ኮፒ ብዬ desktop ላይ paste እለዋለሁ ማለት ነው። Paste ካልኩት በኋላ እቺ loader SD receiver loader የምትለዋን እከፍታታለሁ ማለት ነው። ከከፈትኳት በኋላ እንደዚህ ያመጣልና browse ብዬ ይህን ያወጣው desktop ላይ ያስቀምጥኩትን ሶፍትዌር አስገባለታለሁ። ከዛም በኋላ port አስተካክላለሁ። ለምሳሌ የኔ port 6 ቁጥር ነው ያለው። 6 ቁጥር መሆኑ እንዴት አወቅ ብትሉኝ setting ላይ ገባሁኝ፣ control panel ገባሁኝ። ከዛም በኋላ hardware and sound ገባሁኝ። ከዛ device manager ውስጥ ገባሁኝ። ከዛም በኋላ port የምትላለች port ላይ ስትገባ ይኸው USB to serial 6 ቁጥር ላይ ነው ይለኛል። 6 ቁጥር ላይ አሁን ሌላ USB port ላይ ብሰካ ይሄ ቁጥሩ ይቀየራል ማለት ነው። ለምሳሌ እኔ የሰካሁበት port የ USB port COM port 6 ይባላል። ስለዚህ COM port 6 ላይ አደርጋለሁ ማለት ነው። ለምሳሌ loader ኡ ላይ COM port 6 ይኸው እንደምታዩት COM port 6 ላይ ነው። Upgrade አደረኩኝና upgrade ብዬ መረጥኩለትና next አልኩት ማለት ነው። Next ካልኩት በኋላ receiver ኡን አጥፍቼ አበራለሁ ማለት ወይም ጠፍቶ ከነበረ አበራለሁ ማለት ነው። ልክ ሳበራ done ብሎ ከጻፈ ይኸው እንደምታዩት ጽፏል። Receiver እና ኮምፒውተሬ በ RS cable ኡ አማካኝነት ተገናኝቷል። ስለዚህ እየጫነ ነው ማለት ነው። ስለዚህ በሶፍትዌር ምክንያት የተበላሸብን የሁሉንም የ Lifestar receiver ኦች እንደዚህ አይነት በቀላል መንገድ ማስተካከል እንችላለን ሳንፈታ ማለት ነው። ሁሉንም መረጃዎች ኢትዮ ዲሽ አንድ ቁጥር ብላችሁ ቴሌግራም ላይ search ብታደርጉ የፈለጋችሁት የ Lifestar መረጃ በጠቅላላ እዛ ላይ ቶሎ ቶሎ እናቀርባለን ማለት ነው። Next ስለዋለሁ። Next ካልኩት በኋላ ጭኖ ይጨርሳል ማለት ነው እንደምታዩት። ስለዚህ ጭኖ ከጨረሰ ደግሞ receiver ኣችን የተበላሸብን receiver ራሱ በራሱ ጊዜ ይበራል ማለት ነው። ስለዚህ በዚህ አይነት መንገድ በዚህ አይነት በቀላል መንገድ ማስተካከል ትችላላችሁ። በሌላ አዲስ ነገር ወይም በቁጥር 3 እስከምንገናኝ ድረስ እወዳችኋለሁ። ቻው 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 ቻው።